ሙሽሪኮች ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥተው ሶስት ጥያቄ አቅርበው ነበር ወይ አራት። ለዛ ጥያቄ መልስ ለመስጠት የአላህ መልእክተኛ ነገ ተመልሳችሁ ኑ እነግራችኋለሁ አሏቸው። ለምን? እንደተለመደው ዋህይ ይወርድላቸዋል። በዛ ዋህይ በመታገዝ መልሱን ከጌታ አላህ በጅብሪል ዓለይሂ ሰላም በኩል ሲመጣ ሊነግሯቸው በቀጠሮው መሰረት ነገ የተባለው ቀን ደረሰ። ሙሽሪኮቹም መጡ። መልእክተኛው ላይ ግን ዋህይ አልወረደም። ቀኑ አለፈ። 2 ቀን፣ 3 ቀን፣ 2 ሳምንት ሆነ። መጠራጠር ጀመሩ እነሱ ማለት ነው። ከዛ ጌታ አላህ ይሄን አንቀጽ አወረደው። ምንድነው ያላቸው? ወላ ተቁለነ ከዚህ በኋላ እንዳትል አለ። ለምን? ሊሸይኢን ለማንኛውም ነገር ምን እንዳትል፣ ኢኒ ፋዒሉን ዛሊከ ገዳ ይሄንን ነገር እኔ ነገ ሰራዋለሁ አትበል ከዚህ በኋላ አላቸው። ነገሩ መልሱን እነግራቸዋለሁ ብለዋል ነበር። ከዚህ በኋላ ማንኛውንም ነገር እኔ ነገ እሰራዋለሁ እንዳትል፣ ምንን ብታክልበት እንጂ ኢላ አን የሻ አላህ፣ አላህ ቢሻ እንጂ በላል። ያለኔ ፍቃድ ያለኔ ይሁንታና መሺአ አንተ ብቻህን የምታከናውነው ምንም ነገር የለምና ነገ የተባለው ቀን መምጣቱ፣ አንተም ነገ በተባለው ቀን በህይወት መገኘትህ፣ እነሱም ላነሱት ጥያቄ ትክክለኛው መልስ ከኔ ዘንድ በጅብሪል በኩል ወደ አንተ መውረዱ፣ ይሄ ሁሉ በኔ ፍቃድ በኔ ይሁንታ ስር የሚከናወን ነውና ካሁን በኋላ ማንኛውንም ነገር እቅድና ፕሮግራም ስታወጣ አላህ ቢሻ እንጂ የሚለውን ካልጨመርክ በስተቀር ነገ ሰሪው ነኝ ብለህ አትናገር አለ። ዋና ትምህርቱ ለኛ ነው። እኛም ፕሮግራም ሲኖረን የቀን የሳምንት የወራት ሲኖረን አደርገዋለሁ ስንል ኢንሻ አላህ ማሰሪያ አንቀጽ መሆን አለበት። አላህ ቢሻ ቢፈቅድም። ለምን እንደዛ እንላለን ከተባለስ ነገ ጊዜ ነው አይደለም? ነው አይደል? መቼ የሚመጣ? ካሁን በኋላ የሚመጣ ጊዜ ነው። ነገ በማን እጅ ስር ነው ያለው ነው ጥያቄው። በአንተ እጅ ስር ነው እንዴ? አይደለም። ስለዚህ ነገ ከሰዓት እኔ ቤቴ ምሳ ጋብዤሃለሁ ስልህ አትጠራጠር፣ 100% እንደምመጣ እርግጠኛ ነኝ ስትለኝ ነገ የጠራሁ የምሳ ሰዓት እስኪደርስ ድረስ ካሁን ሰዓት በኋላ ባለው ያ ሁሉ ሰዓትና ደቂቃ ወይም ወቅት ጊዜው ማን ነው ላንተ ዋስትና የሰጠ? ምን ማረጋገጫ አለ ነገ በተባለው ሰዓት እኔ ጋር እንደምትመጣ? አላህ ያንተ የመጨረሻ የዱንያ እስትንፋስህ ዛሬ ነው፣ ከዚህ በኋላ መኖርህን አልፈቀድኩም ቢልስ ምን ታመጣለህ? ጊዜ በሱ እጅ ነው ያለው። ነገ ያንተ ሳይሆን የአላህ ነው። ስለዚህ ነገ ይሄን ሰራለው አትበል አይደለም መልእክቱ፣ ተናገር አይደለም የነገ የዓመትም እቅድ አውጣ። እያንዳንዱ እንቅስቃሴህ ግን በኢንሻ አላህ አጥር ውስጥ ይታጠር። እኔ ስፈቅድ ነው የሚሆነው፣ አንተ ስለፈለክ ብቻ አይደለም። ፍላጎትህ፣ እቅድህ፣ ፕሮግራምህ ግቡን ይመታ ዘንድ የኔ ይሁንታ ያስፈልግሃል እያለ ነው አላህ። እኔ ይሁን ይሳካል ብዬ ካልወፈቅኩ ካላገዝኩ ምንም ልታመጣ አትችልም። ግልጽ ነው። አሁን ኢላ አን የሻ አላህ፣ አላህ ቢሻ እንጂ አለ። ስለዚህ እያንዳንዱ futurity plan ኣችን ፕሮግራማችን ወይ በውስጣችን ያለው አንተ ነገ ትምህርት ስትጨርስ ወይም ወደፊት ምን መሆን ትፈልጋለህ ሲባል ምኞታችንን ፍላጎታችንን በውስጥም ያዝነው በአንደበታችንም ገለጽነው፣ ወደ ስራውም ገባን እንቅስቃሴ ኢንሻአላህ መርሃችን ነው። አላህ የሻው ይሆናል፣ እሱ ያልሻው በፍጹም ሊሆን አይችልም። ቁርአንም እንዳለው ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። ወማ ተሻኡ አንድን ነገር ለማድረግ አትሹም አለ። ኸይርም ይሁን ሸርም ይሁን ያን ነገር ለመከወን ለማድረግ በፍጹም እናንተ አትሹም ኢላ አን የሻአ አላህ፣ አላህ ቢሻላችሁ እንጂ አለ። ምን ማለት ነው ይሄ? እናንተ መሺአ ፈቃድ የላችሁም ማለት ሳይሆን ፈቃዳችሁን ተጠቅማችሁ አንድን ነገር ለማድረግ እንቅስቃሴ ውስጥ አትገቡም። በዛ ፈቃዳችሁና እንቅስቃሴያችሁ ሰበብ ያሰባችሁት ነገር እንዲሳካ እኔ ብሻላችሁ እንጂ አለ። ፍቃዳችሁን በፈቃዴ ሳር አድርጌ የምቆጣጠራችሁ እኔ ነኝ እያለ ነው ጌታ አላህ። ሰው ፍቃድ አለው ምርጫ አለው ማለት ከጌታ አላህ ተገልሎ ምን አገባው እሱ ብሎ ራሱን በራሱ ፈላጭና ቆራጭ ነው ማለት አይደለም ነው።
ተቆጣጣሪ ጌታ አለብን። ፍቃዳችንን በፈቃዱ ስር አድርጎ ይሄ ይሁን ይሳካልህ ብሎ የሚፈቅድ፣ ይሄ ደግሞ እንዲሆን እንዲሳካ አልፈቀድኩም ብሎ cancel የሚያደርግ የበላይ ጌታ እንዳለን እንመን ነው። مشيئتنا تحت مشيئة الله፣ ፈቃዳችን በጌታ አላህ ፈቃድ ስር ነው ያለው። ከጌታ አላህ ፍቃድ በላይ አይደለም፣ ወይም ከጌታ አላህ ፍቃድ እኩል አይደለም፣ ወይም ከጌታ አላህ ፍቃድ ተገልሎ ራሱን ችሎ የሚንቀሳቀስ አይደለም። በአላህ ፍቃድ ስር ነው ያለው። ጣልቃ ይገባል ጌታችን በህይወታችን ጣልቃ እየገባ ይሄንን ያቃናል፣ ያስተካክላል። ወደ ተበላሸ መስመር ስንሄድ ደግሞ ይሄንን እንዳይሳካ cancel ያደርጋል። ልክ አባት ከልጁ ጋር እንደሚያደርገው ሙዓመላ ማለት ነው። ልጅ የሆነን ነገር ማድረግ እየፈለገ አባት የሚከለክለው ለምንድን ነው? ስለተመቀኘ ስለጠላው ሳይሆን ያ ነገር ልጁን እንደሚጎዳው ልጁ ግን በዛ ሰዓት ስላላወቀ ስለሆነ ጌታ አላህም በእኛ ህይወት ውስጥ ጣልቃ መግባቱ የአዛኝነቱን የሩህሩህ ሚናነቱን መጫወቱን ነው የሚያሳየው እንጂ እኛ ሮቦት መሆናችንን የራሳችን ነፃ ፈቃድና ምርጫ የሌለን ሰው መሆናችንን ለማሳየት አይደለም። ነገር ግን ፈቃዳችን፣ ምርጫችን፣ አስተሳሰባችን ብቻውን ሙሉ አይደለም። የተፈለገው ቦታ ድረስ ሊያደርሰን አይችልምና ወማ ተውፊቂ ኢላ ቢላህ፣ የፍላጎቶቼ የእንቅስቃሴዎቼ መልካም መገጠም መሳካት በጌታ አላህ ካልሆነ በቀር በራሴ የትም ሊደርስ አይችልም። ፈቃድ ሁሉ ዓለም ላይ ያለው በማን ቁጥጥር ስር ነው? በአላህ ስር ነው። ያለሱ ፍቃድ ምንም ነገር በዚህ ዓለም ላይ ሊኖር አይችልም። ባልና ሚስት ተጋብተው ልጅን መውለድ ፈልገው ግንኙነት ቢፈጽሙ ግንኙነቱ ሰበብ እንጂ እነሱ ልጅ መስራት ስለቻሉ አይደለም። ይሄ ሰበብ ፍሬ ያፍራ እውን ይሁን ብሎ ጌታ አላህ ከፈቀደ ከወሰነ በግንኙነቱ ሰበብ ልጅ ወይም ልጆች ይወለዳሉ። አይሆንም ካለስ ጌታ አላህ እነሱ ስለተገናኙ ብቻ ይረገዛል? ስለተረገዘ ብቻ ይወለዳል? አይሆንም። ፍቃድ ከላይ ነው። ይሄንን ማመን አለብን ነው። ዓለም ሁሉ በጌታ አላህ ፍቃድ ስር ነው እየተመራ ያለው። ዛሬ በሙስሊም ወንድሞቻችን ላይ ንብረታቸው በከንቱ ሲወረስ፣ ደማቸው ያላግባብ ሲፈስ፣ ሺዎች ያላግባብ የአላህ ባሪያዎች በካፊሮች ሲገደሉ የጌታ አላህ ዝም ማለት ምንም ማድረግ ስላልቻለ ወይ ከዳር ሆኖ ተመልካች ብቻ ስለሆነ አይደለም። እሱ ነው ዓለምን የሚመራው የሚቆጣጠረው። ያለሱ ፍቃድ ሲአይኤም ሆነ ሞሳድ ኬጂቢም ሆነ ወይም የኢትዮጵያዊ የደህንነት ክፍል ምንም ሊንቀሳቀሱ አይችሉም። ነገር ግን ጌታ አላህ በጥበቡ የፈቀደውን ይሰራል። ምናልባትም ነስሩ ቶሎ ወደኛ ያልመጣው በእኛ ወንጀል በእኛ ጥፋት ሊሆን ይችላል ብለን አምነን በተውበት መመለስ እንጂ ጌታ አላህ ስላልፈቀደ ከሱ ቁጥጥር ውጪ የሆነ የወጣ ነገር ስለኖረ አይደለም። ተግባብተናል ወንድሞች? ይሄንንም ማመን ይጠበቅብናል። ሁሉም ነገር በአላህ መሺአ ስር ነው የሚሆነው።